የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? ያላችሁበት ሰላማችሁ ይብዛልኝ። ዛሬ በአዲስ ቪዲዮ መጥቼላችኋለሁ። ቪዲዮን like አድርጉልኝ፣ share አድርጉልኝ። ቪዲዮ like ያንሰዋል፣ share የለም፣ comment ም ያንሳል። ኧረ ተው famous አድርጉኝ። እኔ YouTube ቻናሌን የከፈትኩኝ እኮ ከአንድ አመት አለፈኝ። ስለዚህ ቪዲዮ እኔ የምሰራቸው ቪዲዮዎች ያኔ ስህተት አለው ብዬ አላስብም ነው። እውነት ሁሉም ቪዲዮዬን ማለት ነው ከላይ እስከታች ሁሉንም እስከ ዛሬ የሰሯቸውን ቪዲዮዎችን እዩ ማለት ነው። ሁሉም መልእክት ያለው ለሀገርም ሆነ እዚህ ስደት ላይ ላላችሁ እህቶችም ሆነ የሚጠቅም ሀሳቤ ነው የምሰጠው ማለት ነው። የሆነ ግን አብዛኞቹ ደግሞ የሆነ መንገድ ላይ ወጥቼ prank ላድርግ እንዴ መዳሜ ብትቆጣኝስ? እኔ እኮ እዚህ መዳም ቤት ነው ያለሁት ማለት ነው። ስለዚህ መንገድ ላይ ወጥቼ prank አደርጋለሁ ስል ማለት ነው ኦ ሌላ ሌላ ጦስ ውስጥ ልግባ እንዴ? እና እናንተ ደግሞ መንገድ ላይ ወጥቶ prank የተደረገ ቪዲዮ ካልሆነ share አናረግም ነው እያላችሁ ያላችሁት ይመስለኛል ማለት ነው። ግን አላችሁ share like የምታደርጉ ቅኖች ማለት ነው። እናንተ በጣም ነው የማመሰግነው። ግን ያንሰኛል። እኔ እዚህ ቪዲዮ የምሰራ ቪዲዮ edit የማደርግ ምናምን እውነት ያለችኝን ሰዓት በጣም አጣባቤ ነው ማለት ነው። እና ሁላችሁም share like አድርጉልኝ ማለት ነው። ዛሬ በአዲስ ቪዲዮ መጥቻለሁኝ። ግን ይቅርታ ማለት እንደዚህ መግቢያ ላይ እንደዚህ ብዬ አላውቅም ነበረ። ይኸው ዛሬ ግን ልበላችሁ እስኪ ብዬ ነው ማለት ነው። እና ሁላችሁም share like እንደምታደርጉ ተስፋ አደርጋለሁኝ። ዛሬ ይዤላችሁ የመጣሁት ቪዲዮ ስለ ሴቶች ማለት ነው። ሴቶች፣ የኢትዮጵያ ሴቶች ማለት ነው። የእውነት በዛ ከልክም በላይ ነው፣ ትንሽም አይደለም። ያው ትንሽ ያልኳችሁ ሁሉንም ስለማይወክል፣ ሁላችንም ሴቶች ስለማይወክል፣ እንደምታዩኝ እኔ ጸባዬ ሰናይ ቆንጅዬ ኢትዮጵያዊ በቃ ምን ልበላችሁ በቃ ደስ የምለኝ አይደል እንዴ? እና እኔን አይወክልም። ሌሎቻችሁም ደግሞ ጥሩ የሆናችሁ በሴትነታችሁ በማንነታችሁ የምትኮሩ እና ራሳችሁንም የምታስከብሩ ሴቶች አላችሁ ማለት ነው። እናንተን አይመለከትም የዛሬው ቪዲዮ ማለት ነው። ግን እዚህ ስደት ላይ መጥተው ከባንጋሊ ጋር የሚለላጡ እንደገና ደግሞ በቃ አንድ ታዋቂ ሰው ሲታይ ምናምን ከዛ ጋር የሆነ ሸብር ጉድ የሚሉት ነገር ማለት ነው። ሰሞኑን እዚህ ሚዲያ ላይ ብዙዎች መነጋገሪያ ያደረጉት ቪዲዮ አለ። ያው ስሙን ባልጠቅሰውም መቼም ታውቁታላችሁ በግምትም ቢሆን ማለት ነው። አርቲስት ሄኖክ ድንቁ እሱ ማለት ነው ብዙ ጊዜ ሴቶችን እንደዚህ ያለ ምናምን ምናምን ብዙ ወሬዎች ይወሩበታል ስለሱ ማለት ነው። ግን በጣም እኔ እዚህ ላይ ላሳያችሁ እና ሀሳብ ልሰጥበት የመጣሁት ቪዲዮ ጭራሽ ሴቶች ማለት ነው ሰልፍ እስከ መውጣት ድረስ የደረሱበት ነው እና ቪዲዮን ሳይ ማለት ነው። ስለዚህ እነሱ ቪዲዮን የሰሩት ብቻ ሳይሆኑ እዛ ላይ ደግሞ ቪዲዮን የሚያዩ ሰዎች ብዛት አላቸው። እውነት በጣም ከጥሩ ነገር ይልቅስ እንደዚህ ያላሉ ነገሮች እንድንከተል እየገፋፉ ነው ያሉት። አሁን አብዛኛው ሰዎቹ ብዙ አሉ፣ ስለ ሃይማኖታችን የሚያስተምሩ ብዙ አሉ፣ ለእኛ እውቀት የሚሰጡ። እዚህ social media ላይ search ብታደርጉ እዚህ በ YouTube የፈለጋችሁትን ሙያም ይሁን የፈለጋችሁትን ቋንቋ ይሁን የፈለጋችሁትን ዲዛይን ምናምን ለመስራት ይሁን ብቻ የፈለጋችሁን ማለት ነው። በምግብ ሙያም ይሁን እናንተ ብቻ በመረጣችሁት ማለት ነው። በመረጣችሁት ልብስ ስፌትም ይሁን ብቻ እኔ ይሄ ነው ብዬ እንትን አላችሁም እዚህ ላይ መደርደር አልችልም ማለት ነው። አጠቃላይ የሙያ አይነቶችን ሁሉ በዚህ በ social media መማር ትችላላችሁ። የዓለምን ቋንቋ መማር ትችላላችሁ። ብዙ ታላላቅ እውቀት ያላቸውን ሰዎች መከተል ትችላላችሁ። ነገር ግን አይደለም እነዚህን ነው አብዛኞቹ የሚከተሉት ማለት ነው። ስለ ሃይማኖታችን የሚያስተምሩ አባቶቻችን ምን ያክል ሰው ነው የሚከተላቸው? ቪዲዮቸው ምን ያክል ነው የሚታይላቸው? አይታችኋል። ቀጥታ ስርጭት እንኳ ገብተው አባቶቻችን ስለ ሃይማኖት ሲያስተምሩ ምን ያክል ሰው እንደሚከታተላቸው አይታችኋል። በጣም በጥቂቱ በመቶዎች የማይቆጠሩ ናቸው የሚከታተሏቸው። ነገር ግን እንደዚህ ያለ ቪዲዮ ሲሰራ ደግሞ ብዙ እኔ ይህንን ዝም ብዬ ሀሳቤን ለመስጠት ቀለል ያለ ቪዲዮ ነው ያሳያችሁ። ከዚህ የባሰ ብዙ የሚያስጠላና አስቀያሚ የሆነ ቪዲዮ እየተሰራ ነው። ግን ያንን ደግሞ እኔ እዚህ ላይ አምጥቼ share ማድረግ አልፈልግም። ለዛ ነው ዝም ብዬ ሀሳብ ለመስጠት ያክል የተወሰነ ያመጣሁኝ ማለት ነው። ይሄ ብዙም የሚያስቆጣም ባይሆንም ግን የባሰም አለ እና ያንን ስታዩ ደግሞ ይሄ ምን አሉ ልትሉ ትችላላችሁ ማለት ነው። እና እኔ ደግሞ ያን የባሰውን ያላመጣሁላችሁ እዚህ ቻናሌ ላይ ያን ቪዲዮ አምጥቼ ሌሎች የኔ ተከታዮች እንዲያዩ ስለማልፈልግ ነው ማለት ነው። በተለይ ደግሞ እንደዚህ ቲክቶክ ላይ ምናምን አጫጭር ቪዲዮዎች የምንትን የሚባል በጣም በቃ የሚያስጠላ ነው። ስለዚህ ይሄ ደግሞ እነሱ ቪዲዮን የሚሰሩ ሰዎች ብቻ ሳይሆኑ ተከታዮች እስከ እነሱ ምን እየተማሩ ነው?
ሌላውስ ደግሞ እኛ ማለት አንዳንዶች ደግሞ በ comment አረ እናንተ ምንድን ነው ለሚጨፍሩ ምንድን ነው እናንተ ራቁታችሁን ወጣችሁ እኮ ክርስቲያኖች የሚሉም አሉ ማለት ነው። ስለዚህ እባካችሁ ለሃይማኖታችሁም ደግሞ ክብር ይኑራችሁ። እንደዚህ ሚዲያ ላይ እንደዚህ ከወጣችሁ እሺ ምኑ ላይ ነው እናንተ ሴትነታችሁና ክብራችሁ ምን ላይ ነው? ራቁታችሁን እየወጣችሁ ማለት ነው። በዚህ ጡታችሁ በዚህ ቂጣችሁ በቃ ራቁታችሁን እኮ ናችሁ። ስለዚህ ሰተር በሉ ማለት ነው። አንዳንድ ሰው ደግሞ ጊዜው ነው ይላሉ። ጊዜ ምን አጠፋ? እኔ ጊዜው ነው ብዬ ጊዜን አልረግምም። ጊዜው ምንም አላጠፋም። እንደ በፊቱ ቀናቶች፣ ሰዓታቶች፣ ደቂቃዎች ሰዓታቸውና ቀመራቸውን ቆጥረው ይጓዛሉ። ምንም በጊዜ የምናማህኘው ጉዳይ አለ። የሚገርመኝ ደግሞ comment ላይ የሄዱ wow በራስ መተማመኗ confidence ዋ wow ጥሩ አድርጋ ሰራችሁ ምናምን prank ኡን እኮ ነው እንደዚህ ይላሉ። እንዲህ ስንት ጀግና ሴቶች እያሉ ስንት ያልተነገረላቸው ስንት ጀግኖች እያሉን እናንተ እዚህ ለ prank ለዩቱብ ላይ ታዋቂ ለመሆን እንደዚህ ራቁት ተወጥቶ ለተሰራ ቪዲዮ ጎበዝ ናት confidence ዋ እያላችሁ ታበረታታላችሁ። ደግሞ እውነት የተዋህዶ ልጅ ሆናችሁ ይህን የምታደርጉ እናንተም ለሃይማኖታችሁ ክብር የሌላችሁ ናችሁ ማለት ነው። እሷ አንድ ነች ለራሷ ክብሯን እንትን ብላ ገንዘብ ከፈለገች okay ለራሷ ማለት ነው። ግን አብዛኞቹ ደግሞ የሚተቹ ሃይማኖታችን ነው፣ እነሱ ናቸው እንደዚህ ራቁታቸውን የሚወጡ የሚሉን ማለት ነው። አንዳንድ ሰዎች ደግሞ አሁንም በጊዜ የምታማኙት የምጣላችሁ ይሄ ጊዜው ፋሽን አምጥቶልን፣ ይሄ ጊዜው social media ን አምጥቶልን። Social media እኮ የግዴታ እነዚህ የግዴታ ራቁታችሁን ውጡ፣ የግዴታ ራቁት የወጡትን ተከታተሉ አላለም። ሰው ነው ሰው ነው። በጣም ራስ ወዳድነት ያለውን አያመሰግንም። የሆነ ነገር ማለት ትንሽ ሲያገኝ በዛች መጨመር፣ አሁንም ሲያገኝ መጨመር ይፈልጋል። በጣም መንገድ እየተው ያለ ሰው ነው እንጂ ጊዜ ምንም አላጠፋም እንትን ማለት ነው። የሆነ ነገር እንትን ሲባል አይ ጊዜ እንደው እናንተ ምን አይነቱ ጊዜ ላይ ነው የደረስን? አይ እንደው ድሮ እኮ እናቴ በደጋጎቹ ጊዜ እንደዚህ እንደዚህ ይለው ጊዜን የሚያማርሩ አሉ። የአሁኑን ጊዜ ማለት ነው። ግን ጊዜ ምን አጠፋ? በዚህ አጋጣሚ አንድ ትንሽ አጠር ያለች ግጥም ልጋብዛችሁና እውነት ይህንን ከሰማችሁ እናንተስ እስኪ ጊዜን ትረግማላችሁ ወይ? ጊዜ ነው ወይ ጥፋተኛ? ይሄን እናንተ በ comment አሳውቁ ማለት ነው። እኔ ለራሴ ግን ጊዜ ጥፋተኛ ነው አልልም ማለት ነው፣ ሰው እንጂ። ጊዜ ምን አጠፋ? ዛሬም እንዳለፈው ይመሻል ይነጋል። ጊዜ በተፈጥሮ በቀመር ይጓዛል። ከጊዜ ጋር መጓዝ መራመድ ሲያቅተን የህይወት ትርጉሙ ውሎ ሲጠፋብን ተፈጥሮን በመርገም ጊዜው እንላለን። ፍቅር ድሮ ቀረ ኑሮ ድሮ ነበር ማለት ለመደብን ጊዜን እየረገምን በጊዜያችን ሳንሰራበት ታጥፈን ተቀምጠን በጊዜ ያላግጥን ጊዜ ከተገፋ ጥፋተኛ እኛ እንጂ ጊዜ ምን አጠፋ ይላል። አዎ እኔ ይህን ጊዜ ጥፋተኛ ነው ብዬ አላስብም። ምክንያቱም ሰዓቶቹ፣ ሴከንዶቹ፣ ቀናቶቹ፣ ሳምንታቶቹ፣ ወራቶቹ፣ አመታቶቹ፣ ክረምትና በጋ ሁሉ ነገር ምንም ሳይዛባ እንደ በፊቱ እየሄደ ነው አይደለ? ከድሮ የተለወጠ ነገር ከቀኑ ምን አለ? ፀሐይ፣ ከዋክብቶቹ ሁሉ እንደ ይሄ የእግዚአብሔር እንትን እስከሆነ ድረስ ምንም የተዛባ ነገር የለም በጊዜው ማለት ነው። ሰው ነው ራስ ወዳድ የሆነ ማለት ነው። ሰው ነው ሃይማኖቱን አላከብር ያለ፣ ስለ ሃይማኖቱ አላቅ ያለ ሰው ነው። ሁሉም ነገር ያለበት ጥፋት ሰው ላይ ነው ማለት ነው። ስለዚህ ጊዜን አትርገሙ፣ ይልቅስ ጊዜያችሁን ተጠቀሙበት። በእርግጥ ከበፊቱ ብዙ የተሻሻሉ ነገሮች አሉ። እንደዚህ social media ን ለመጠቀም ይሁን ቴክኖሎጂ ነገር ዘመናዊ ነገር ለመጠቀም ይሁን ብዙ የተሻሻሉ ነገሮች አሉ። ነገር ግን እነዛን የተሻሻሉ ነገሮች ደግሞ መጠቀም መስራትና ወደ ለውጥ መሄድ ነው እንጂ ራቁት መውጣት ጊዜው ነው ሊያስብል አይችልም በፍጹም ማለት ነው። ዛሬ ይዤላችሁ የመጣሁት ሀሳብ ይሄ ነበረ። ሀሳቤ ከተመቻችሁ like አድርጉ፣ share አድርጉ። እናንተ ሀሳባችሁና አስተያየታችሁን comment ላይ አሳውቁ ማለት ነው። ሁሌም ስለምታበረታቱኝ በጣም ነው የማመሰግነው። ግን ቪዲዮን like አድርጉልኝ፣ share
ተባብረን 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 እንደግ፣ share እንደራረግ። ተነስና ስራን አንተየ፣ በርታና ጠንክረን አንተየ። ተነስና ስራ፣ በርታና ጠንክር፣ አይበላህ ካሜራው አትናይን አፋር። ተነሽና ስሪ፣ በርችና ጠንክሪ፣ ከሸፋጥ አይበልጥም ካሜራን አትፍሪ።
ሽፋታ።